አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ያጀማ ሁሉ ሰላም ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። የሮመዳን ዝግጅት እንዴት ይዟችኋል? ጽዳት፣ ሳምቡሳ ጥቅለላ ምናምን እንዴት ነው? አይዟችሁ ሀበይብ፣ ራሳችሁን እየጠበቃችሁ ለመስራት ሞክሩ። ኢንሻአላህ ስራ መቼም አያልቅም። ከኔ ጀምሮ ያው ለራሳችን ትኩረት አንሰጥም። ኢንሻአላህ ካላህ ጋር ራስን እየጠበቁ መስራት ነው እላችኋለሁ ውዶች። ዛሬ ይዤላችሁ የመጣሁትኝ ኩሳ በለበን ነው። ያው ከወትሮው ለየት ያለ ነው። እኔ ቆራርጬ ነው እዚህ ጋ ኩሳውን የሰራሁት ማለት ነው። አንዳንድ ሰዎች ሲሰሩ ኩሳው ውስጡን ይቦረቡሩና ኩሳው ማለት ነው ለሀሙን ተከሸኑ በኋላ ውስጥ አስገብተው ይሰራል ማለት ነው። ግን እኔ እንዲያፈጥነኝም ለችኮላ ስለሆነ በእንደዚህ መልኩ ቆራርጬዋለሁ ኩሳውን ማለት ነው። ኩሳውን እንደዚህ ከቆራረጥን በኋላ ያው እንደምታዩት ጣዋ ላይ እንገልበዋለን ማለት ነው። በዘይት እንጠብሰዋለን ለተወሰነ ደቂቃ ያኔ ከለሩን እስከሚቀይር ድረስ እናበስለዋለን ማለት ነው። እሱን ካበሰልን በኋላ በዛው ዘይት ላይ لحم مفروم እንጨምራለን። لحم مفروم በነገራችን ላይ ደም ስለሚኖረው ብታጥቡት ጥሩ ነው። ተፈይቶ ሲመጣ በተለይ ከውጭ የሚገዛ ከሆነ የሚመጣ እንዳለ ደም ነው ማለት ነው። እና ከመስራታችሁ በፊት ማንጠፍጣፊያ ላይ አድርጋችሁ ብታጥቡት ይመረጣል ማለት ነው። የእናንተ ምርጫ ነው። ያው እኔ ሀሳቤን ነው የነገርኳችሁ። ከዛ ሽንኩርት ትጨምራላችሁ እዛው ዘይት ላይ ማለት ነው። ኩሳውን በጠበሳችሁበት ላይ ከዛ የተወሰነ ታበስሉታላችሁ ነጭ ሽንኩርቱን። እዚህ ላይ ነጭ ሽንኩርት መጨመርም አለመጨመርም ትችላላችሁ ማለት ነው። መጨረሻ ላይ ከሰራን በኋላ እላዩ ላይ ስለምናደርግበት የእናንተ ምርጫ ነው። እንዳይበዛብን ካላችሁ አለማድረጉ ይመረጣል። ችግር የለም ካላችሁ ደግሞ የተወሰነ እዚህ ላይ አድርጋችሁ መጨረሻ ላይ ደግሞ መጨመር ትችላላችሁ ማለት ነው። ከዛ እዚህ ላይ لحم መፍሩማችንን እንጨምራለን። لحم መፍሩሙ በጣም መድረግ የለበትም፣ የተወሰነ ውሃ ሲኖረው ጥሩ ነው ማለት ነው። ንሽፍ አታድርጉ በጣም ያው ከደረቀባችሁ ዘይት ከመጨመር ውሃ ብትጨምሩበት ጥሩ ነው። ያኔ የኔን ሀሳብ ነው። ሙያ እንግዲህ እንደየቤቱ ይለያያል ማለት ነው። ያው የማውቀውን ነው የማሳውቃችሁ ውዶች። እና እዚህ ጋር እንደዚህ ካደረግን በኋላ ማለት ነው እዚህ ላይ የተጠቀምኩት بهارات فلفل፣ ከሙን፣ كزبرة ነው እና ትንሽዬ ማጂ፣ ጨው፣ ሌላ አልጨመርኩም ማለት ነው። ቲማቲም አታደርጉም እዚህ ላይ ሶስ ስለምንጨምርበት ሌላ ነገር ማለት ነው። እዚህ ላይ የጠበስነውን ኩሳውን ቀላቀልኩትኝ። ስትቀላቅሉ እዚህ ላይ በጣም ስለሚበስል ኩሳው ማለት ነው በጣም አትጫኑት፣ ያው እንትን እንዳይልባችሁ እንኩትኩት እንዳይል ማለት ነው። ኩሳው እንዳይበጣጠስ የተወሰነ ዝም ብላችሁ ገልበጥ ገልበጥ አድርጉት። እና እዚህ ላይ ደግሞ አንድ ማንኪያ እንትን ተጠቅሜያለሁ ማለት ነው። ንሻ ወይም የበቆሎ ዱቄት ማለት ነው። እሱን ካደረጋችሁ በኋላ ከዛ ለበን ትቀላቅሉበታላችሁ። ግን መጀመሪያ ላይ ስትበጠብጡ ንሻውን በሞቀ ውሃ ትንሽ እያደረጋችሁ ቀላቅሉት ማለት ነው። የበረደ ሲደረግ ስለሚጓጉል ማለት ነው። እና እዚህ ላይ ጨውም ቅመማ ቅመምም መጨመር ትችላላችሁ። እኔ ግን እንዳይበዛብኝ ብዬ እዚህ ላይ ምንም ነገር አልጨመርኩም። እናንተ ግን ያኔ ያስፈልገዋል ካላችሁ ከሙን፣ ፍልፍል፣ ጨው መጨመር ትችላላችሁ ማለት ነው። እና ከዛ በኋላ ያው እዛ ተዘጋጀው ለሃም ላይ እና ኩሳ ላይ ጨመርኩት ማለት ነው። እና በጣም ቀላል ነው፣ በፍጥነት ነው የሚደርስ። እንደዛኛው አይከብድም። ያን ኩሳውን ውስጡን አውጥተን ምን ብለን ከዛ ውስጡ ከተን ለሃሙን ምናምን እንደዛ ከማለት በቀላል ዘዴ እንደዛ አድርጋችሁ ለችኮላ ማድረስ ትችላላችሁ ማለት ነው። እዚህ ላይ ዘይቱን ጨምራችሁ ቱም ታረጋላችሁ ማለት ነው። በፊት አታድርጉ ያልኳችሁ ለዛ ነው። እዚህ ላይ ማድረጋችን ስለማይቀር ማለት ነው። እና እዚህ ላይ ጥብስ ካረግነው በኋላ ነጭ ሽንኩርቱን እላዩ ላይ እንጨምረዋለን ማለት ነው። እንደምታዩት እንደዚህ ጥብስ ካደረግነው በዘይቱን ከዛ እላዩ ላይ እናፈሳለን። ከዛ ነጭ ሩዝ በሽራም ሰራችሁ ያው በጎኑ ሌላ እኔ ድንች ጠብሽ ያለሁኝ ድንች ነው እንደማባያ የተጠቀምኩት። ሁለተኛ የተለ ሰላጣም ካለ አብራችሁ አድርጋችሁ ለምሳ ማቅረብ ትችላላችሁ ማለት ነው። ጊዜ ምንም አይፈጅም፣ በተሎ ይደርሳል። ፈጣን ነው፣ ቀላል ነው ማለት ነው። እና ሞክሩት حبايب። ያው ያወቅኩትን ነው share ያረኩላችሁ እንጂ ሌላ አይደለም ማለት ነው። እና ደግሞ በዛ አጋጣሚ subscribe ለምታደርጉኝ እህት ወንድሞቼ በጣም አመሰግናለሁ እላችኋለሁ። በተረፈ share፣ subscribe፣ like በማድረግ ቤተሰብ ይሆኑ እላችኋለሁ። እና ኢንሻአላህ ረመዳን ደግሞ በሰላም አደርሶን በረዞመን የምንጨርሰው አላህ ያደርገን እላችኋለሁ። በዱዓችሁ አስታውሱኝ፣ በዱዓ እንረሳሳ ኢንሻአላህ። ያው በየጊዜው በምችለው መጠን እየሰራሁኝ share ለማድረግ ዝግጁ ነኝ ማለት ነው። ያው ከአቅም በላይ ከሆነ ነው የሚቀረው እንጂ የምችለውን ያው share አደርጋለሁ ኢንሻአላህ። እና በመጨረሻ እዚህ ላይ ነጭ ሽንኩርታችንን ጨመርን። ቀስ ብላችሁ በማንኪያ ነው፣ እኔ በትልቅ ነገር ምናምን እንትን አልተጠቀምኩም፣ እንዳይቆራረጥ ኩሰው ማለት ነው። በጣም ታማሰል ነው ይቦካብናል፣ እዛው ብጥስጥስ ብሎ ኩሰው ማለት ነው። እና ይሄው ደርሷል ምግባችን። በቃ ይሄን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።